ውድ አድማጮቼ ተመልካቾቼ፣ እንዴት ሰነበታችሁ?
ውድ አድማጮቼ ተመልካቾቼ፣ የሴቶች ብልት በጎጂ ባክቴሪያዎች መወረር በሚል ርዕስ ሲሆን በሌላ አጠራሩ bacterial vaginosis የሚባለውን ይዤላችሁ ቀርቤያለሁ። የማታውቁኝ ልጥገበው ይታይ ገላው እባላለሁ። ከአራት ሴቶች አንዷ የመራቢያ አካሏ በባክቴሪያ ይወረራል። Bacterial vaginosis ይገጥማታል። Bacterial vaginosis የማህፀን ጫፍ በማቁሰል እና ለአባላዘር በሽታ አሳልፎ ይሰጣል። እንዲሁም ለእርግዝና ውስብስብ ችግሮች ይዳርጋል። ነገር ግን ብዙዎቹ ሴቶች ይህንን አይረዱትም። ዛሬ ይህንን ላስረዳችሁ እና ላሳውቃችሁ ይዤላችሁ ቀርቤያለሁ። ይህ ቪዲዮ በተለይ በተለይ ለእናቶቻችን፣ ለእህቶቻችን፣ ለሚስቶቻችን፣ ለልጆቻችን የሚጠቅም ትምህርታዊ ቪዲዮ ስለሆነ በጥቅሉ የሁላችን ቪዲዮ ነው። Bacterial vaginosis ምንድን ነው? በተፈጥሮ በሴቶች የመራቢያ አካል ወይም ብልት ውስጥ በተፈጥሮ ባክቴሪያው አለ፣ በሰላም ይኖራል። በሴቶች መራቢያ ወይም ብልት ውስጥ ያለው ባክቴሪያ ብዛትና አይነት እንዲሁም መጠኑ በጣም ብዙ ነው። ይህ መጠንና አይነት ጎጂና ጠቃሚ ባክቴሪያዎችን የያዘ ነው። ሚዛናቸውንም ተጠብቀው በሰላም ይኖራሉ። ከነዚህ ባክቴሪያዎች ውስጥ አንዱ Lactobacillus ይባላል። በመቀጠል በጥሩና በጎጂ ባክቴሪያዎች መካከል ሚዛኑ ሲዛባ የተፈጥሮ ባክቴሪያዎች ከመጠን በላይ ይራባሉ፣ ይባዛሉ፣ ከመጠን ያልፋሉ፣ አካባቢውንም ይረብሻሉ። ወይም ጠቃሚ ባክቴሪያዎች ከሴቶች ብልት ውስጥ መጥፋትና መቀነስን ተከትሎ ጎጂ ባክቴሪያዎች መጠናቸው ይጨምራል። Lactobacillus ማለት ምን ማለት ነው ስናይ፣ Lactobacillus የተባለው ጠቃሚ የሆነ ባክቴሪያ ነው። የሚኖረውም በጉሮሮ እስከ አንጀት ባለ ግድግዳ ሲሆን በተለይ በተለይ በሴቶች ብልት ውስጥ ግን በስፋትና በብዛት ይገኛል። Lactobacillus ጥቅሙ ምንድን ነው? የብልትን የ acidity መጠን ይጠብቃል። የብልትን ግድግዳ ክፍል በመጠበቅና ጤነኛ ሆኖ እንዲቆይ ያደርጋል። Lactobacillus በዚህ ባክቴሪያ ምክንያት የአካባቢውን ሁኔታ በመጠበቅ ይታወቃሉ። የጎጂ ባክቴሪያዎችን እድገት በመግታት እና በማቆየት እና balance በማድረግ ከፍተኛ አስተዋጽኦ ያደርጋል። ማን? Lactobacillus የሚባለው ባክቴሪያ የሚገኘው በብዛት ሴቶች ብልት ውስጥ ነው ማለት ነው። Lactobacillus እንዴት የብልትን ጤንነት ይጠብቃል የሚለውን ስናይ በተጨማሪ እነዚህ ባክቴሪያዎች lactic acid ን በማመንጨት pH መጠኑን የአሲድና የ base መጠኑን በማመጣጠን በተለይ ደግሞ አሲድ ሆኖ እንዲቆይ የሴቶች የመራቢያ አካል ብልት ውስጥ ያለው አካባቢያዊ ሁኔታ ከ3.8 እስከ 4.5 ድረስ በማድረስ ጤንነቱን ይጠብቃል። Hydroxy ን ያመነጫል። Bacteriocin ያመነጫል። እነዚህ ሁሉ ኢንፌክሽንን ይከላከላሉ ማለት ነው። በ Lactobacillus ዘሮች ወደ አምስትና ከዚያ በላይ ሲሆኑ እነዚህ የተጠቀሱት አድፍጠው የነበሩ መልካም አጋጣሚን የሚጠብቁ ባክቴሪያዎች ማገርሸት ይጀምራሉ። ስለዚህ ሌሎች ቁጥራቸው ከፍ ያለ ባክቴሪያዎች የሚገኙ ቢሆንም እነዚህ Lactobacillus ሲቀንሱ፣ ቁጥሩ ሲቀንስ እነዚህ ባክቴሪያዎች በስፋት ይራባሉ፣ ይባዛሉ። Bacterial vaginosis የማህፀንን ጫፍ ኢንፌክሽን ያመጣል። ወይም የሴቶች ብልት በባክቴሪያ በሚወረርበት ጊዜ ወይም ደግሞ bacterial vaginosis በሚፈጠርበት ጊዜ የማህፀን ጫፍ ኢንፌክሽን ያመጣል። አዎ ያመጣል። የባክቴሪያ ከመጠን በላይ መራባት፣ መባዛት እና ማደግ ምክንያት ነው። ይህ የተለመደና ያለ ሁኔታ ነው።
ዝቅተኛ፣ የሌለ ወይም ያለቀ Lactobacillus ከብልት ጋር ከፍተኛ ቁርኝት ያለው ሲሆን ለማህፀን ኢንፌክሽን መጋለጣቸውን የማይቀር ነው። ይህም 15% የሚሆኑት ሴቶች በዚህ ባክቴሪያ የሚመጣ የማህፀን ኢንፌክሽን ያጠቃቸዋል። የ bacterial vaginosis ስርጭት ወይም ስርጭቱ በዓለም ላይ 29.2% አካባቢ ይሆናል። ይህ ማለት በ bacterial vaginosis አማካኝነት የሚመጣው የማህፀን ጫፍ ኢንፌክሽን በዓለም ላይ ባሉ ሴቶች እስከ 29.2% ድረስ የሚደርስ ሲሆን ከሰሃራ በታች በግምት የተጠና ጥናት፣ በትክክል የተጠና ጥናት ባይኖርም በግምት እስከ 50% ይደርሳል ተብሎ ይታሰባል። ኢትዮጵያ ውስጥ ደግሞ እስከ 48% ድረስ ይደርሳል። በአማራ ክልል ደግሞ በዚህ ምክንያት የሚመጣ ወይም ስርጭቱ በምን ምክንያት ስርጭቱ በአማራ ክልል መረጃው የተጠናከረ መረጃ የለም። በሪፖርት የቀረበ፣ ተጠናክሮ የመጣ፣ በጥናት የተረጋገጠ በአማራ ክልል የ bacterial vaginosis ስርጭት ስንትና ምን እንደሆነ አይታወቅም። እንዲያውም የበዛ የሰፋ እንደሚሆን ልናውቅ ልንጠረጥር እንችላለን። እንዲያውም የበዛ ሊሆን እንደሚችል እንጠረጥራለን። ስለዚህ bacterial vaginosis መተላለፊያ መንገዱ አንደኛ የግብረ ስጋ ግንኙነት ማድረግ ነው። አዲስ ተጋቢዎች ከአንድ በላይ መሄድና ከአንድ በላይ የትዳር ጓደኛ መሄድና የተለያየ ባህሪ የሚያራምዱ ሰዎች በ bacterial vaginosis የመጋለጥ እድላቸው ከፍተኛ ነው። ይህንን በአይናችን አይተናል። ይህንን እኔ በአይኔ አይቻለሁ። እኔ በአይኔ አይቻለሁ። ብልትን ጠቃሚ ባክቴሪያዎችን አስገብቶ ማጠብ፣ ብልትን ማጠብ ወደ ውስጥ በተለያዩ ምክንያቶች በማጠብ፣ በሳሙና በማጠብ፣ ውሃ ውስጥ አስገብቶ ማጠብ፣ በከፍተኛ pressure ብልትን ማጠብ፣ ጠቃሚ ነገሮችን በማስወገድ lactobacillus ን በማስወገድ መተላለፊያ መንገዱ ባክቴሪያዎች እንዲረቡና እንዲባዙ በማድረግ ይህ አንዱ ምክንያት ነው። እንደዚሁም ወደ ማህፀን ጫፍ ተገፍተው መሄድና ስሳቸውን መስራት ነው። እነዚህ ባክቴሪያዎች ወደ ማህፀን ጫፍ ተገፍተው ተገፍተው በመሄድ እና ኢንፌክሽንን በመፍጠር የሚታወቁ ናቸው ማለት ነው። ስለዚህ መተላለፊያ መንገዱ ዋናው ምክንያት የግብረ ስጋ ግንኙነት ነው ማለት ነው። ታዲያ የ bacterial vaginosis ወይም የብልት በባክቴሪያ መወረር፣ ብልት በባክቴሪያ መወረር ምክንያት የሚመጣ ኢንፌክሽን እስከ 15% ድረስ የሚሆኑት የሴቶችን ማህፀን ኢንፌክሽን ያጠቃል ብለን አሳይተናል። አሁን ደግሞ ታዲያ ከተጠቁ በኋላ ስሜቱና ምልክቱ እንዴት ነው የሚለውን ስናይ የብልት ፈሳሽ ቀጭን መሆን፣ የብልት ፈሳሽ መኖር፣ ቀጭን ፈሳሽ መኖር፣ ግራጫ ፈሳሽ መኖር፣ ወደ ቢጫ ያዘነበለ ፈሳሽ መኖር ይከሰታል ማለት ነው። ሁለተኛው ሽታ መኖር፣ የብልት ፈሳሹ ሽታ መኖር፣ የሽታው ስሜት አሳ አሳ የሚሸት ሽታ መኖር፣ ይህ በወር አበባ ጊዜና በግንኙነት ጊዜ ሽታው ይጨምራል። ሽታው ይጨምራል። ስለዚህ ማሳከክ፣ መቅላትና ማበጥ ብዙ ጊዜ እንደ ሌሎች bacterial infection ኖች አይስተዋሉም ተብሎ ይታሰባል። ዋናውና ትልቁ ነገር ግን የብልት ፈሳሽ መኖርና የብልት ሽታ ነው ማለት ነው። አድማጮቼ፣ ተመልካቾቼ፣ ወደ ፍሬ ነጥቦች ስንሄድ ፈሳሽ ነገር ሲከሰት መደናገጥ አያስፈልግም። ምክንያቱም የተለመደና መታከም የሚችል ህመም ነው። ዋናው ፍሬ ነጥብ ችግሩን አውቆ መንቃትና ተመርምሮ መታከም ነው። የሴቶች ጤና ትምህርት በጣም በጣም ወሳኝ ነገር ነው። ራስን ማዳመጥ፣ ምልክቱንና መከላከያውን ማወቅ እጅግ በጣም አስፈላጊ ነገር ነው። የታዘዘውን መድኃኒት በትክክል መውሰድና መጨረስ ሌላው የመፍትሄ ሀሳብ ነው። ብልትን ወይም የመራቢያ አካልን በሳሙናና በሌሎች ነገሮች መታጠብ ጠቃሚ የሆኑ ባክቴሪያዎችን እና የ acidity መጠኑን በማዛባት ስለሚያገለግል ኬሚካሎች፣ ሳሙናዎች በሳሙና ብልትን አለመታጠብ እና በከፍተኛ pressure ውስጥ ያለ ውሃ አስገብቶ መታጠብ ጠቃሚ ባክቴሪያዎችን ስለሚያስወግድ የባክቴሪያ ወረርሽኝ መነሳቱ ስለማይቀር ይህንን ማስወገድ ተገቢ ነው። አድማጮቼ፣ ተመልካቾቼ፣ የዛሬውን የትምህርታችን ርዕስ እዚህ ላይ አበቃለሁ። በአገልግሎቴ እንደምትረኩና እንደምትደሰቱ እምነቴ ጽኑ ነው። ይጠቅማል ለምትሉት ሁሉ ታጋሩት ዘንድ በታላቅ አክብሮትና በፍጹም ትሕትና ጠይቃለሁ። በሚቀጥለው አዲስ ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ። ሰላም።